ጀዋር መሐመድን በአውሮፓ ህብረት ፊት የከሰሰው ኢትዮጵያዊ ማን ነው? የድሬ ልጅ ነው። ፍቅር ሲበላ፣ ፍቅር ሲጠጣ፣ ፍቅር ሲያገሳ ያደገ የድሬ ልጅ። ድሬዳዋ ተወልደህ ማን ነው ቢሉ ስምህን እንጂ ሌላ ዝንባዝንኬ አታወራም። ድሬዳዋ ኑረህ ምንድን ነው ሲሉ ሰው እንጂ የዘር ስም አትጠራም። በእርግጥ ይሄ ድሬዳዋ በመኖር ብቻ የሚገኝ ልዩ ግብዓት አይደለም። የዛሬን አያድርገውና ትናንትና ከትናንት በስቲያ ሐመር ሄደህ ኢቫንጋዲ ለመጨፈር ደቡቤ፣ አድዋ ገብተህ አምባሻ ለመግመጥ አጋሜ፣ ዋሽራ ሄደህ ቅኔ ለመማር ፋኖ፣ ቦረና ገብተህ በተቃጠለ አናት ላይ ቅቤ ለመጣል ቄሮ መሆን አይጠበቅብህም ነበር። ጉዞ የፍላጎት እንጂ የዘር ምንዳ አልነበረውም። የመሄድና የመጓዝ አመል ካለብህ አቅጣጫና ክልል ሳትመርጥ የትም ትጓዛለህ። መሄድ ካልወደድክ ደግሞ አትሄድም። መሄድ እያማረህ የምትቀረው መንግስት የምትሄድበትን አካባቢ መሰረተ ልማት በድሎ ስፍራው መኪና የማያስገባ ሲሆን ብቻ ነበር። ዛሬስ? ዛሬ ጅማ የሚኖር ወንድም ሞቶ ለቅሶን ለመድረስ ከመሃል አገር ከመነሳት በፊት እንደ መሐንዲስ የሳምንት ጥናትና ምርምር በመንገዱ ላይ ታከናውናለህ። መንገዱ ተዘግቷል? አልተዘጋም። መንገዱ ሊዘጋ ይችላል? አይ፣ ባለፈው ሳምንት ስለዘጉት በዚህ ሳምንት አይዘጉትም። እሺ ብለህ እየሄድክ መሃል መንገድ ላይ ስትደርስ መንገዱ እኮ ተዘጋ ይሉሃል። እንዴ አንዘጋም ብላችሁ አልነበር? ምን ነው ምን ነው ስትል ድንገት ሙዳችን መጣ ምን እናርግ ይሉሃል። እያዘንክ በቃ ልመለስ ስትል የመጣህበትም ተዘግቷል። ፍትህ ሕግና ዳኛ በሌለበት በረሃ መሃል ብቻህን በመንገድ ዘጊ ወጠምሾች ፊት ፍርድህን ትቀበላለህ። ይሄ በየትም ብትሉ የማታስተባብሉት ፈጣጤ እውነት ነው። የእኛ ሀገር መንገዶች ወሳጅና መላሽ ከመሆን አልፈው ፖለቲከኛ ሆነዋል። አስቡት እስቲ መንገድ ፖለቲከኛ ሲሆን። እናንተ የሰው ሁሉ ፖለቲከኛ መሆን ነበር ያሳሰባችሁ፣ መንገዱም ፖለቲከኛ ሆኖ አርፎታል። ለነገሩ ክብደት የተቀለደ ቀልድ ከመሰላችሁ እኔ ልሙት ተሳስታችኋል። ኑሯችን ቅጥ አምባሩ ጠፍቶ ምሬቱ ቀልድ መስሎ እንጂ ካልኳችሁ አንዱም ቀልድ ሳይሆን ቀንድ ያበቀለ እውነት ነው። ድሮ እናንተ ስታውቁ መንገድ የሚቀርበው ለተጓዥ ነበር። አሁን ግን መንገዱ ከተጓዥ ይልቅ ቅርበቱን ያደረገው ለስራ አጡ ሰፊው የኢትዮጵያ ወጣት ነው። ስራ ከምፈታ ሚስቴን ላፋታ እንዳለው የድሮ አባት፣ የአሁኑ ደግሞ ስራ ከምፈታ መንገድ ላዛጋ ባይ ሆኗል። ትዝ አይላችሁም ድሮ የምትሄዱበት ስታጡ ሄደን እከሌ ሱቅ በር ላይ እንቀመጥ ምናምን ትሉ አልነበር? ዛሬ እንደዛ የለም። ሲደብርህ ተያይዘህ ሄደህ መሃል አስፋልት ላይ ነው የምትቀመጠው። እንዴ መኪና ቢገጨንስ የሚል ስጋት የለም። በዛና በዚህ ዳር በብሔር ጭቆና ስም መንገዱ ለግንባታ በተዘጋጀ ድንጋይና ከምስኪኑ ገበሬ ጓሮ በጉልበት በሚቆረጥ ዛፍ ስለሚዘጋ የመኪና አደጋ ሳያሰጋህ መሃል መንገድ ላይ ድድህን ማስጣት ትችላለህ። ጉድ እኮ ነው። ሆድ ያደረ ነገር ሆድ ይበላል የሚሉት ለካ እውነታቸውን ነው። ስለ ዶክተር መሐሪ ፍስሐ የነበረው ወሬ ስለ መንገድ ሆኖ አረፈላችሁ። በሉ መለስ ስንበልና የዕለት ነገራችንን በድሬው ልጅ ዶክተር መሐሪ ፍስሐ ላይ እናድርግ። ከሰሞኑ በአውሮፓ ህብረት የምክር ቤት አባላት ፊት ግድንግድ የክስ ዶሴ በአክቲቪስትና የሚዲያ ተቋም ባለቤት በሆነው አቶ ጀዋር መሐመድ ላይ የከፈተው ዶክተር መሐሪ የማህበራዊ መገናኛ ብዙሃን አፍ ማሟሻ ሆኖ ሰንብቷል። እኛም ለዛሬ ዕለት መረጃችን ይህን ሰው ከሌሎች ተቀብለን የነገራችን ማስኬጃ ልናደርገው አስበናል። የእኛን ለየት የሚያደርገው የምንነግራችሁ ተደጋግሞ ስለተባለው የክስ ጉዳይ ብቻ ሳይሆን ስለ ግለሰቡ ያልተሰማ ማንነትና የትምህርት ደረጃ፣ ጀዋርን ለመክሰስ ስላለው አቅም ጭምር ጠቅልለን የተብራራ መረጃ እናቀርብላችኋለን። ዶክተር መሐሪ ተወልዶ እትብቱን የቀበሩለት እንደነገርናችሁ ፍቅር አዳሽ ነገር አፍራሽ በሆነችው ድሬዳዋ ነው። ትምህርቱንም የጀመረው በዛው ሲሆን እስከ አምስተኛ ክፍል ድረስ በድሬዳዋ ተምሮ ወደ ስድስት ሲያልፍ በቤተሰብ ምክንያት ሐረር ተጓዘ። ሐረርም እንዲሁ የዘርና ጥላቻ ሀጃ የሌለባት ከተማ በመሆኗ እንዲሁ ፍቅር እያየና እየተመገበ ትምህርቱን እስከ ስምንተኛ ክፍል ድረስ አዘለቀው። ከስምንት አልፎ ዘጠነኛ ክፍል ሲገባ ወደ ትውልድ ከተማው ድሬ ተመልሶ ትምህርቱን በግል ትምህርት ቤት ቀጠለ። ነገር ግን ወደ መሰናዶ ሲሻገር የሚማርበት የግል ትምህርት ቤት የ social ወይም ማህበራዊ ሳይንስ የትምህርት አይነት ስለማይሰጥና እርሱ ደግሞ ለማህበራዊ ሳይንስ ትምህርቶች የተለየ ፍቅር ስለነበረው የግል ትምህርት ቤቱን ጥሎ መንግስት ትምህርት ቤት ገባ። በዚያም በ social science ትምህርት የመሰናዶን ትምህርቱን እስከ 12 ተምሮ እንዳጠናቀቀ ቀጥታ ወደ ሀገር አውሮፓ ተጓዘ። ዶክተር መሐሪ ከቀድሞውም ልጅ ሳለ አውሮፓ የመግባት ፍላጎትና ህልም ስለነበረው በድፍረት ተነሳስቶ በደስተኛነት ነበር። የልጅነት ህልምና የወጣትነት ጉልበት ገፋፍቶት ከገዛ አገሩ ባህር ተሻግሮ ስደተኛ ሆኖ ሰው አገር ገባ። አየርላንድ የመሐሪ ሁለተኛ አገርና የስኬት ባለውለታ። አየርላንድ ሲገባ እንደ ማንኛውም ስደተኛ ኑሮው እጅግ ከባድና ፈታኝ ነበር። እንኳን ባህር ተሻግሮ መሳይ በሌለበት ሰው ሀገር ይቅርና በአገር ቤት እንኳ ከሰፈር ሰፈር ሲቀይሩ ያለውን የባዳነት ስሜት መቼም ሁላችሁም ትረዱታላችሁ። መሐሪም አየርላንድ ሲገባ ከፍተኛ የብቸኝነትና ባዳነት ስሜት ያሰቃየው ነበር። ሰው ማጣት፣ አይዞህ ባይ ማጣት፣ ወገን ማጣት፣ ደራሽ ማጣት የመሐሪን የስደት ኑሮ አስቸጋሪና መከራ የበዛበት አድርጎት ነበር። አሁን ካለፈ በኋላ ትላንቱን እያሰበ ትዝታውን ሲናገር የማወራውና የማናግረው ሰው ስለሌለኝ በግድ የአገሬውን ሰው ለመጠጋትና እንዲያናግሩኝ ለማድረግ እጥር ነበር ይላል። እርሱ ስደተኛ ሆኖ የሄደበት አየርላንድ አገር ነዋሪዎች ገለልተኛና ከሰው መቅረብ የማያውቁ፣ ጉርብትና ምን መሆኑ ያልገባቸው፣ ሰው መጠየቅ መጃጃል የሚመስላቸው፣ ኑሮዬም ሞቴም በቤቴ ያሉ ሰዎች ናቸው። እርሱ ደግሞ እንደነገርናችሁ ውልደቱ ድሬዳዋ ነው። ድሬ ስትኖር ቁርስህን ቤትህ ከበላህ ምሳህን ጎረቤት ነው። መክሰስህን ዘመድ ቤት፣ እራትህን ደግሞ የማታውቀው መንገደኛ ነው የሚጋብዝህ። የኔ ኑሮ ብሎ ነገር በድሬዳዋ እብደት ነው። የውስጥ ሱሪና የጥርስ መሃል ስጋ ብቻ ነው በድሬዳዋ የግል ንብረት። ታዲያ ከዚህ አብሮ ሟች ህዝብ መሃል ወጥቶ እዛ ሰው እንደ ጅብ ከሚፈሩ ፈረንጆች መሃል ሲገኝ ድንጋጤውም አምሳያውን ማጣቱም አሰቃይቶት ነበር። የኋላ ኋላ ግን አይደለም አየርላንድ ሲኦልም ይለመዳል፣ አውሮፓን እንደምንም ለመደ። አንድ ዓመት ገደማም እንደኖረ የመኖሪያ ፍቃድ አውጥቶ ህጋዊ ሰውነቱ ተረጋገጠ። ከዚያ ቀጥሎ ያደረገው ህልሙን ለማሳካት የትምህርት ዕድል ማሰስ ነው። ዶክተር መሐሪ በዚህ ጉዳይ ሲናገር አውሮፓ አንተ መማር ከፈለክ እስኪ ሰለች ነው በነፃ የሚያስተምሩ ይላል። ለዚህም ይመስላል ከእርሱ የትምህርት ታሪክ ይልቅ የኢህአዴግ ዓመታዊ በጀት ሪፖርት ፈጥኖ ያልቃል። 8 ማስትሬት ዲግሪ፣ 3 ዶክትሬት ዲግሪ፣ 1 BA ዲግሪ ለሰባት ቤት የሚበቃ የትምህርት ማስረጃ ነው የታጠቀው። ለማንኛውም ከመጀመሪያው ስንነሳ አንደኛ ዲግሪውን የሰራውና የዲግሪ ክብሩ የተገሰሰው በ25 ዓመት ዕድሜው ነበር። በዛው አየርላንድ የህግ ትምህርት ቤት ገብቶ የመጀመሪያ ዲግሪውን law school ጨረሰ። ይሄ ትምህርቱ 4 ዓመት ነበር የፈጀበት። ከዚህ በኋላ በተከታታይ 8 የማስትሬት ዲግሪዎችን ያጠና ሲሆን ለዚህ ሁሉ ትምህርት የፈጀበት 9 ድፍን ዓመት ነው። ደግሞ የሚገርመው ከዚህ ሁሉ ዲግሪ አንዱን ብቻ ሲሆን ከፍሎ የተማረው፣ ሌሎቹን በ scholarship ነው ያስኬደው። ቤልጅየም፣ እንግሊዝ፣ ደቡብ አፍሪካ፣ አየርላንድ የትምህርት መዳረሻ ከተማዎቹ ሲሆኑ በስተመጨረሻ አንድ የማስትሬት ዲግሪውን በተማረበት የአየርላንድ ትልቅ ዩኒቨርሲቲ ውስጥ አስተማሪ ሆኖ በማገልገል ላይ ይገኛል። ከመምህርነቱም ባለፈ በዚያው ሀገር የአንድ ትልቅ ተቋም አስተዳደር ሲሆን በ Global Peace Initiative አማካኝነት የአየርላንድ ዓለም አቀፍ የሰላም አምባሳደር ሆኖም ተሹሟል። ዶክተር መሐሪ የሰብአዊ መብት ላይ አበክሮ የሚሰራ ሲሆን ለአውሮፓ ህብረትም በዚህ ግልጋሎቱ ከፍተኛ ቅርበት አለው። ከትምህርት ባሻገር አፍሪካንና የሰብአዊ መብትን በተመለከተ መጽሐፍት ያሉት ሲሆን በተለይ ኢትዮጵያና ኤርትራን የታከኩ ጥናቶቹ እልፍ ናቸው። ይሄ ሰው ለመጀመሪያ ጊዜ በህዝብ ዓይን ውስጥ የገባው የቀድሞውን የኢህአዴግ መንግስት በከሰሰበት ወቅት ነበር። በጊዜው ዶክተር መሐሪ genocide ና crime against human right በሚል ዓለም አቀፍ ወንጀሎች ኢህአዴግን በዓለም መድረክ ላይ ከሶ የሞገተ ሰው ነበር። የትምህርት አወሳሰድና ያለበት ደረጃም ለዓለም አቀፍ ሕጉ የቀረበ በመሆኑና ለአውሮፓ ህብረት የቀረበ ሰው በመሆኑ ከሳሾቹን የማስቀጣት ቢያንስ ደግሞ በዓለም ፊት የማሳጣት አቅሙ ቀላል የሚባል አለመሆኑን ብዙዎች ያምናሉ። ዶክተር መሐሪ መነሻውን መሃል አዲስ አበባ አድርጎ በኦሮሚያ ክልሎች ለተደረገው የሰው ነፍስ ቅጥፈትና የሃይማኖት ግፊ ተጠያቂው አንድ ግለሰብ ነው ብሎ ያምናል። ያ ግለሰብ ደግሞ አቶ ጀዋር መሐመድ ነው። ስለዚህ ይህን እምነቱን በክስ ዶሴ ላይ አስፍሮና የምስክርነት ዶክመንቶቹን ሸክፎ በዓለም ላይ ካሉ የፍትህ ጉባኤዎች ሁሉ ትልቅ በሚባልለት የአውሮፓ ህብረት መድረክ ላይ ቆሟል።
እንደሚባለው ከሆነ ዶክተር ፍስሐ እዚህ መድረክ ላይ ለክስ የቆመው ለትከሻ የከበደ፣ ለጭንቅላት ያልተመቸ ሸክም ተሸክሞ ነው። እጅግ ብዙና ተአማኒ የምስክር መረጃዎች እንዳሉት ተነግሯል። ከምስክር ማስረጃዎቹ መሃል ተንቀሳቃሽ ምስሎች፣ የፎቶ ምስሎች እንዲሁም የጽሑፍና የድምፅ ማስረጃዎች እንዳሉበት ተነግሯል። ዶክተር መሐሪ እነዚህን ጮማ ምስክሮች ዋስና መከታ አድርጎ አቶ ጀዋር መሐመድን በአውሮፓ ህብረት ምክር ቤት ፊት ከሶታል። ውጤቱ ምን ሊሆን እንደሚችል ቀንና ጊዜ የሚሰጠን መልስ ነው። በእኛ በኩል እንገምት ከተባለ ጀዋር እንደተባለው ተጠያቂ መሆን ካለበትና ፍርድ ለመስጠት ከህብረቱ ባለፈ የኢትዮጵያ መልካም ፍቃድና ትብብር ያስፈልጋል። ምክንያቱም ሀገሪቱ ሉዓላዊ በመሆኗ ዜጋዋ ነኝ የሚል የሀገሪቱ ነዋሪን የሌላ ሀገር ህብረትም ሆነ ኃይል በዋዛ ሊቀጣው አይችልም፣ የኢትዮጵያ መንግስት ፍቃዱን አሳውቆ ካልተባበረ በቀር። ለዚህ ደግሞ እነ ዶክተር አብይ ያላቸውን አቋም ቀድመን ታዝበነዋል። ሁለተኛው ግምታችን ግለሰቡን ማለትም ጀዋርን ማሳጣትና በዓለም መድረክ ላይ ስምና ተአማኒነት እንዲያጣ ማድረግ ነው። በፖለቲካ ወይም international relation ቋንቋ naming and shaming ይባላል። የተከሳሽን ስም በዓለም መድረክ ላይ ማብጠልጠልና እንደኛ ሀገር የዩቲዩብ ስራ ጀርባውን ገልጦ ለህዝብ ማሳየት ነው። በተለያዩ አመፀኞች ላይ እንዲህ አይነት ዘመቻ ተደርጓል። በቅርብ ትዝ ይላችሁ እንደው ሳውዲ የዚህ naming and shaming ተጠቂ ነበረች። ጋዜጠኛ ጀማል ካሾጊን በመግደሏ ብቻ መዓት ጥቅም ተነፍጓት መዓት በደልም ደርሶባት ነበር። ምናልባት ጀዋርም የዚህ ሰለባ ይሆን ይሆናል። ይሄ የኛ ግምት ነው። የዓለሙ ህብረት ምን እንደሚወስን አብረን የምናየው ሀቅ ነው። ግምትና ሐሳብ ካላችሁ ወዲህ ብትሉን እንወዳለን። አቀራረባችንን ከወደዳችሁት subscribe አድርጋችሁ የሰባት ቤት ዝምድና መመስረት እንችላለን። ሰላም፣ ፍቅር፣ መውደድ፣ እምነትና ተስፋ ከኢትዮጵያና ከልጆቿ ሁሉ አይራቅ። ቸር ቆዩኝ።